ላይ ይሁን
እኮ እኔ ታዲያ የት ነው?
እና ማስረዳት ነው የሚሻለው። አይደለም እንዴት እንደምታስቡ እንደዚህ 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 የሚለውን
አይ እንዴት እንደምታስቡ እኮ እንዴት እንደምታስቡ እንዴ
እንዴት እንደምታስብ ብትለይ ደስ ይለኛል።
ችግር አጠቃላይ ኦርቶዶክሳውያን ነው የምናገረው። ምክንያቱም በዚህ ትምህርት ላይ ይሄ ትምህርት እኮ የአንተ ትምህርት ብቻ አይደለም፣ የቤተ ክርስቲያኒቱ ወይ ደግሞ የምዕመናኑ በሙሉ ነው። አንተ ብቻ አይደለም ኦርቶዶክስ እንደዚህ የምታስበው፣ ሁሉም ስለምታስቡ እንዴት ነው የምታስቡት ብዬ አልኩት። አንደኛ ጌታ ከተወለደ እንኳን በኋላ ማርያም ከዮሴፍ ጋር ተለያይታ ኖረች፣ ለየብቻ ነው በየተናጠል የኖሩት ብሎ የሚል የመጽሐፍ ቅዱስ ክፍል የለም። ከዛ ይልቅ አብረው እየኖሩ እንዳለ መጽሐፍ ቅዱስ ያሳየናል።
የለም።
ከወለደች በኋላ እንኳን ጌታ የ12 ዓመት ወጣት ሆኖ ወደ ኢየሩሳሌም ሲሄዱ እንኳን ለበዓል አብረው ነበር የሄዱ የነበሩ።
አብሮ ነበሩ። እሺ፣ ከዛ በኋላ ነው የሚጠፋ እንዲያውም። እሺ።
አዎ፣ ሲመለሱም ወደ ቤት አብረው ነው የሚመለሱት። ጌታ ተወልዷል። ስለዚህ ዮሴፍ እና ማርያም ኢየሱስ እንኳን ከተወለደ በኋላ አልተለያዩም። ባልተለያዩበት 12 ዓመት በአንድ ቤት ውስጥ በአንድ ጣሪያ ስር አብረው ነው የሚኖሩት።
እስከ 12 ዓመቱ። እሺ። አዎ።
በቃ ነው የ12 ዓመቱ ድረስ እንኳን ብትይዝ ማለት ነው። በዚህ 12 ዓመት ውስጥ ከማርያም ጋር ምንም አይነት አብረው ሲኖሩ በጠባቂነትና በተጠባቂነት ነው የሚኖሩት ብሎ የሚል መቼም መሟገቻ ሀሳብ አታመጡ።
የለም።
Okay። ስለዚህ ጌታን ወልዳለች፣ ጌታን ወልዳለች። ጌታን እያሳደጉ ነው ሁለቱም። Okay። እሱም ከመልአኩ የሰማው አለ፣ እሷም ከመልአኩ የሰማችው አለ።
ያ እሱን ነው እንድትመጣልኝ። እሺ።
እያደገ በነበረበት በዚህ 12 ዓመት ውስጥ እሷ በሚስትነት እሱ በባልነት በዘመናችን በእኛ በኢትዮጵያውያን culture ከያዝነው ብዬ የምለው ነው። የራሳቸው culture አለ። ምግብ እያበሰለች፣ ቡና እያፈላች፣ አልጋ እያነጠፈች፣ ቤት እየጠረገች፣ እንጨት አናጺ ሰራተኛ ስለሆነ ጥርግራጊውን እየከመረች፣ የሚረዳውን እየረዳች፣ እሱም ልክ እንደዚሁ እንደ ባል ሰርቶ ማቅረብ ያለበትን እያቀረበ አብረው ከአንድ ቤት ጣሪያ በታች ኖረዋል። አራት ነጥብ። እና በዚህ መካከል ድንግልናዋን ጠብቃ ነበረ ከተባለ ራሱ እኮ እዛ የተወለደው እኮ ጌታ በአንዲት ሴትና በአንድ ወንድ መካከል ያለን ጋብቻ የፈቀደና ቅዱስ ብሎ ያለ ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 24 ላይ የሰራትን ሴት ወደ አዳም አመጣት ብሎ ያለ ጋብቻ ንጹሕ መኝታው ቅዱስ ነው፣ አመንዝሮችን ግን እግዚአብሔር ይበቀላል ብሎ ጋብቻን የሚቃወም ለዮሴፍና ለማርያም ሲሆን የሚቃወም ለሌሎቹ ሲሆን የሚፈቅድ አይደለም። እዛ የተወለደው ጌታ okay። እናንተ ናችሁ ትልቅ አድርጋችሁ የምታራክሱት ማለት ነው። በአንድ ወንድና በአንድ ሴት መካከል የሚፈጸም ጋብቻ የሚደረግ የግብረ ስጋ ግንኙነት በእግዚአብሔር ፊት ንጹሕ ነው፣ በእግዚአብሔር ፊት ቅዱስ ነው። Okay፣ መጽሐፉ ነው ያለ። ምንድን ነው ያልኩት? በአንዲት ሴትና በአንድ ወንድ ነው ያልኩት።
ይላል። ይሄ ስለሚል ብደጋግመው የሚያወራው ተመሳሳይ ይላል።
በሴቶችና
እሺ።
አድምጠኝ፣ ቆይ፣ አድምጠኝ። እኔ እንደዚህ አታርገው፣ እንደዚህ አታርገው፣ እሰጥሃለሁ። እንደዚህ አታርገው። በአንድ ወንድና በአንዲት ሴት ነው ያልኩት። በአንዲት ሴትና በሌላ ሴት፣ በሁለት ሴቶች መካከል አይደለም፣ በሁለት ወንዶች መካከል አይደለም፣ በአንድ ሴትና በሌሎችም ሴቶች ወይ ደግሞ በሌሎች ወንዶች መካከል አይደለም። ብዜትን የለም። አንድ በአንድ ግን ከሆነ ጌታ ራሱ በዮሴፍ ቤት በማርያም ቤት ያደገው ጌታ ይሄንን ጋብቻ አይቃወምም። የዮሴፍና የማርያምን ጋብቻ አይቃወምም። ለነሱ ሲሆን እርኩስ ነው ብሎ አላለም። ስለዚህ አንድ ቤት ውስጥ ቢያንስ እንደው የጥቂቱን የ12 ዓመቱ ወጣት ድረስ የነበረውን እድሜ እንኳን ካየን 12 ዓመት ሙሉ በአንድ ቤት ውስጥ ኖረዋል፣ በአንድ ጣሪያ ስር በታይ ማለት ነው። ከዛም በኋላም ባለፈው ያለውን ህይወት ሁሉ ጭምር ማለት ነው። ስለዚህ እንደ እጮኛ ወይ ደግሞ እንደ ቤት ውስጥ እንዳለች ሚስት ወጥ እየሰራች እኮ ምግብ አብስላ እኮ ለዮሴፍ የምትሰጠው እኮ ማርያም ናት። ልብስ የሚታጠብ ካለ እኮ የምታጠበው ማርያም ናት። ቤት የምታደርገው እኮ ማርያም ናት። Okay፣ ይህንም ማድረጓ ነውር ነው አይደለም። ማህበረሰቡ እኮ የሚያውቃት ማርያምና ዮሴፍን በባልና በሚስትነት ነው። መጽሐፉ የሚነግረን በባልነትና በሚስትነት እኮ ነው የሚነግረን። ስለዚህ መሟገቻ ሀሳቡ ወንድሜ ከተሟገትን አይቀር ወይ ከተሟገትክ አይቀር መረጃው ማምጣት ያለብህ አንድ ቤት ውስጥ ይህንን ያህል ዓመት ሲኖሩ ዮሴፍ በማርያም አይፈተንም ብለህ አትበለኝ። Okay፣ ምግብ ብቻ እያበሰለች እንድትሰጠው አይደለም።
ቆይ ወንድሜ አስጨርሰኝ brother።
እሺ።
ምግብ ብቻ እያበሰለች እንድትሰጠው አይደለም። Okay። ስለዚህ መቼም እግዚአብሔር ወይ ጃንደረባ አድርጎታል ብለህ ካላልክ በስተቀር ወይ ሌላ የተፈጠረ ነገር አለ ብለህ ካላልክ በስተቀር ሁሉ ነገር እንዲጻፍልን አትጠብቁ። የግብረ ስጋ ግንኙነት ያደርጉ ነበር ተብሎ አይጻፍም። ይታወቃል። በቃ በባልና በሚስት መካከል ያለ ግንኙነት ይታወቃል። አብረው ከአንድ ቤት ጣሪያ በታች ናቸው ያሉት። አይ እኛ እናውቃለን፣ እሱ ጥግ ይዞ ነበር፣ ሌላኛው አልጋ ላይ ነበር የሚተኛው፣ እሷ ደግሞ ሌላኛው አልጋ ላይ ነበር ብላችሁም ደግሞ ካላላችሁ በስተቀር ማለት ነው። እንደ ሚስት ትታወቃለች። ምግብ አብስላ ለዮሴፍ ትሰጠዋለች። የሚጠረገውን ትጠርጋለች፣ የሚያጥበውን ታጥበዋለች፣ የሚያበስለውን ታበስላለች። ለሰርግ ሲጠሩ ይሄዳሉ ናይን ከተማ ላይ። Okay። ቤተሰቡ የሚያደርገውን ነገር ሁሉ ያደርጋል። ወይ አስቀድሞ ገና መጀመሪያውኑ ሞቷል ብላችሁ መረጃ ካላመጣችሁ በስተቀር እና ልጆች ቢኖሯት ኖሮ ባል ቢኖራት ኖሮ ብሎ ያልከው እንደው ሌላውን እንኳን ልተወው። እሺ፣ በጌታ በኢየሱስ ክርስቶስ ጉዳይ እኮ ወንድሞቹ አያምኑበትም ነበር ይላል። ስለዚህ በቤተሰቡ መካከል ትልቅ chaos ተፈጥሯል ማለት ነው። ታላቅ ወንድማቸው ነው፣ ከኢየሱስ የሚበልጥ የለም። እሱ የመጀመሪያ በኩር ልጅ ስለሆነ ማለት ነው። እናስ አይቀበሉትም ነበር። በዚህ አለመቀበል ውስጥ በቤተሰብ ውስጥ አለመግባባት አይፈጠርም? ይፈጠራል። በኢየሱስ ጉዳይ ወንድሞቹ ከእናታቸው ከማርያም ጋር ሳይስማሙ አይቀሩ? ኧረ በደንብ አይስማሙም።
አይቀበሉትም የሚል ግን የት ነው?
ዮሐንስ ወንጌል መጽሐፍ ምዕራፍ 7 አላመኑበትም ነበር ይላል። አየው፣ ወንድሞቹ አላመኑበትም ነበር፣ አያምኑበትም። ወደ በዓል እንኳን ሲሄድ ሂድ በግልጥ ውጣ ምናምን ነገር እያሉ ሲናገሩ ነበር። ስለዚህ መጽሐፍ ቅዱስ አሁን እኔ እንደው ከይቅርታ ጋር ይሄ ዘላለማዊ ድንግል ተብሎ የሚባለው ሕዝቅኤል ያየውን በር የማርያም ማህፀን የምስራቁ በር ብሎ የሚለውን ሁሉ ጭምር ብዙዎች ትጠቅሱታላችሁ። እኔም ብዙ ጊዜ ተናግሬበታለሁ። ሌሎችም ወንድሞችም እንደዚሁ ተናግረውበታል። ወደ እሱ ከመግባታችን በፊት የምትለው ሀሳብ ካለ እዚህ ላይ ጨምርና ቀጥታ ወደ ሕዝቅኤል ላይ እንሄዳለን።
እሺ፣ እኔ ላቀርብልህ የምችለው ነገር እስካሁን ድረስ ያለው ነው። ማለት ቢደጋገም ምንም ነገር የሚሰራ ነገር አይደለም። ገብቶሃል? በማርያም ዙሪያ ላይ ያለኝም መጽሐፍ ቅዱሳዊ ማስረጃ አሁን የነገርኩት ነው። ተግባብተናል።
እሺ በቃ ጥሩ። ትንቢተ ሕዝቅኤል ላይ ግን አሁን በደንብ አብራርተህ ልትነግረን ትችላለህ? ዘላለማዊ ድንግል መሆኗን ነቢዩ የተናገረውን ቃል ትንሽ የተወሰኑ ደቂቃዎች ልስጥህና።
እንዴት መሰለህ፣ ሙሉ ለሙሉ ላብራራልህ አልችልም። ገብቶሃል አይደለ? ልክ እንደ ትንቢት ነው የተቀበልኩት። አለ እኮ እጄ ላይም ያለ የኦርቶዶክስ ተዋሕዶ ቤተክርስቲያን ማብራሪያ ይኖራል። እሱን አይደለም የምልህ። አሁን ትልቁ ነገር እንደ እንትን የተቀበልኩት እኔ ገብቶሃል። ትንቢት ነው፣ ለማርያም ነው የተሰጠ። ይሄንን ልክ እንደ እንትን ማለት ነው፣ እንደ እግዚአብሔር የገባበት ነው። እግዚአብሔር የገባበትን በመንፈስ ቅዱስ ይላል አይደለ? ዮሴፍን አትፍራ እሷ ከመንፈስ ቅዱስ ነው የጸነሰች ይለዋል አይደል? ይዛት ሂድ እጮኛ ማርያምን ይላል። እና በእግዚአብሔር መንፈስ ቅዱስ ነው የጸነሰች።
እግዚአብሔር የገባበት ብሎ የሚለው
እግዚአብሔር ገብቶበታል ማለት ነው።
በሩ ነው አይደል?
አዎ፣ እግዚአብሔር ገብቶ በሩ ደግሞ ማህፀኗ ነው።
Okay። እሺ፣ አሁን ቀጥታ ስንናገረው የነቢዩን ቃል ይዘን ኢየሱስ በማህፀኗ ነው የገባው እያልከን ነው።
ተጸነሰ እኮ።
እኮ በማህፀኗ ነው የገባው። ሲገባ ከሰማያት ሲመጣ በማህፀኗ፣ ከሰማያት ሲመጣ በማህፀኗ እንደገባ ነው አይደል የምትነግረን?
No, no, no። ይሁን ስትል ጸነሰች ወዲያውኑ ይላል። ቤት ገባ የሚለውን ነገር መጽሐፍ ቅዱስ አያስቀምጠውም።
ስለዚህ ካላስቀምጠው የሕዝቅኤል ግን በምስራቅ በኩል ገባ ነው የሚለው፣ በበሩ በኩል ገባ ነው የሚለው ጌታ።
በበሩ ነው የሚለው።
በበሩ ነው። ስለዚህ ያ በር ማህፀን ነው ብለህ ካልክ ኢየሱስ ከሰማያት ሲመጣ በማርያም ማህፀን ቀዳዳ በኩል ነው የገባው ነው እያልከኝ ያለው።
No፣ አሁን ይሄን አላልኩም።
አይ ልክ ነው። Okay፣ ይኸውልህ ልብ ብለህ ስማኝ ወንድሜ።
አዎ።
ኢየሱስ ማነው ነቢዩ ይህን በር እግዚአብሔር ገብቶበታልና ተዘግቶ ይኖራል ብሎ ነው አይደል የሚለው?
አዎ።
Okay፣ ይህ በር ተብሎ የተባለው ያ በር የማርያም ማህፀን ነው እያልከኝ ነው።
አሁን የምትይዘው አዎ ነው ይሄንን የምትይዘው ማለት ነው። ነገር ግን በዛ ማህፀን ነው ቃል የገባ ወይንም ደግሞ
No፣ ይኸውልህ ያ በር እኔ አሁን ያልኩህ ያ በር የማርያም ማህፀን ነው እያልከኝ ነው።
አዎ፣ የሚወለድ በዛ ነዋ።
አይ፣ የሚወለድ አይደለም። ያ እኮ የገባበት ነው የሚለው፣ የሚወለድበት አላለም ነቢዩ። የገባበት ነው የሚለው። እግዚአብሔር ገብቶበታል እኮ ነው የሚለው።
አዎ፣ እንደዛ ነው የሚለው።
Okay፣ እግዚአብሔር ገብቶበታል ብሎ ካለ ቀጥታ ወደ ማርያም ማህፀን ጌታ ኢየሱስ ክርስቶስ ሲገባ የገባው በማህፀኗ ነው እያልከኝ ነው። ልክ ነቢዩ በተናገረው ቃል መሰረት።
እሺ፣ ይህንን ልስጥህ። አሁን መጽሐፍ ቅዱስ ላይ በጸነሰች ነው የሚለው።
እኮ ስትጸንስ ኢየሱስ እንዴት ነው የገባው ነው። የሕዝቅኤል እግዚአብሔር ገብቶበታል ብሎ ሲል ቀጥታ በሩ የማርያም